አዲስ አበባ እየገቡ ያሉት ዘመናዊ የጦር መሳሪያዎች ስፍር ቁጥር የሌላቸው የበረሃ ተዋጊ ታንኮች ጉዳይ በዝርዝር የሚደመጥ ይሆናል። ጠቅላይ ሚኒስትሩና ምክትላቸው ተመስገን ጥሩነህ መሀል 4 ኪሎ መንገድ የታዩበት አነጋጋሪ ክስተትንም በወፍ በረር እንቃኛለን። ለደቡብ ኢትዮጵያ ጎፋ ዞን አስደንጋጭ አደጋ መንግስት ድጋፍ አደርጋለሁ ብሏል። ሌላኛው የዜናችን ትኩረት ይሆናል። ከዚህ ውጪ ህወሓት በሁለት ጎራ ተከፍሎ መቀሌን በአንድ እግሩ ስለማቆሙ እየተነገረ ነው። ዝርዝሩን እንመለስበታለን። አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ከመሸ የተሰሙ ሀገረኛ ጉዳዮች የሚዳሰሱበት ዕለታዊ ዜናችን እነሆ ተጀመረ። በመግቢያችን ላይ የሰማችኋቸውን አበይት ነጥቦች እንደሚከተለው በዝርዝር ታደምጣላችሁ። ወደ ቀዳሚው ጉዳያችን እናምራችሁ። አዲስ አበባ እየገቡ ያሉት ዘመናዊ የጦር መሳሪያዎችና ስፍር ቁጥር የሌላቸው የበረሃ ተዋጊ ታንኮች ጉዳይ። ከጅቡቲ ወደ ኢትዮጵያ በባቡር እየገቡ የነበሩ የታዩ እልቆ መሳፍርት ያላቸው ወታደራዊ ተሽከርካሪዎች በትዊተር ገጽ ሲዘዋወሩ ታይተዋል። እነዚህ ወታደራዊ ተሽከርካሪዎች በቀለማቸው አሸዋማ ወይንም ሽሮ color አላቸው። በብዛትም አሸዋማ መሬት ባለባቸው የኤርትራ፣ ግብጽና ሱዳን ጦር ሰራዊት በንብረትነት የሚያዙ እንደሆነ መረጃዎች ያሳያሉ። በውጊያ ወቅት ከመልክዓ ምድር ጋር ተዛማጅነት ቀለም ያላቸው እንደነዚህ አይነት የጦር መሳሪያዎች ለጠላት የማጥቃትና መከላከል ቁመና አስቸጋሪ ስለሚሆኑ በብዛት ተመርጠው ይታጠቋቸዋል። የኢትዮጵያ ጦር ደግሞ ቅጠላማ ወይም አረንጓዴ ቀለም ያላቸው ታንኮችና የጦር ጄቶችን የሚመርጥ ሲሆን ምክንያቱ ደግሞ ኢትዮጵያ ከጎረቤት ሀገራት በተሻለ አረንጓዴ ቀለም የበዛበትና በዛፎች አሊያም በሳር የታጀቡ ጦር ግንባሮች ላይ ስለሚሰማሩ ነው። የመከላከያ ሰራዊት ወታደራዊ ዩኒፎርም አረንጓዴ አሊያም ቅጠላማ ቀለም ያለው እንደሆነም የሚታወቅ ነው። ከሰሞኑ ወደ ኢትዮጵያ የገቡ ታንኮች አሊያም ወታደራዊ ተሽከርካሪዎች ግን የኤርትራ፣ ግብጽና ሱዳን ጦር ሰራዊት አብዝተው የሚጠቀሙባቸው አይነት ቀለም ያላቸው መሆኑ ግርታን ፈጥሯል። እነዚህ በአዲስ መልክ ተገዙ የተባሉ ትጥቆች ወይንም መኪናዎች ለአንድ ሀገር መከላከያ ሰራዊት ሊደርሱ እንደሚችሉ የሚያሳይ ረዘም ያለ ቪዲዮ በመንግስት ደጋፊ የማህበራዊ ሚዲያ ገጾችም ተለቋል። ለወትሮ እንደዚህ አይነት ሚስጥራዊና ወታደራዊ ጉዳዮች ወደ አደባባይ ሲወጡ እምብዛም አይታዩም ነበር። ከሰሞኑ በርካታ ወታደራዊ መኪኖች በባቡር ተጭነው ሲገቡ ግን ተስተውለዋል። ዜናችን እንደቀጠለ ነው። ጠቅላይ ሚኒስትሩና ምክትላቸው ተመስገን ጥሩነህ መሀል 4 ኪሎ መንገድ የታዩበት አነጋጋሪ ክስተት። ዛሬ ረፋድ ላይ ጠቅላይ ሚኒስትር አብይ አህመድና ምክትላቸው ተመስገን ጥሩነህ መሀል 4 ኪሎ ቤተ መንግስት በር ላይ ሲንጎራደዱ ታይተዋል። ምንም እንኳን በርከት ያሉ ጠባቂዎቻቸው አብረዋቸው የነበሩ ቢሆንም በሂልተን በኩል ባለው የ4 ኪሎ ቤተ መንግስት መውጫ በር ከወጡ በኋላ መሀል መንገድ በርካታ ተሽከርካሪዎች ሲርመሰመሱ በሚታዩበት ሰዓት ነው የታዩት። እንደ ማንኛውም እግረኛ የከተማ ነዋሪ አስፋልት መንገድ ላይ የሚሻገሩ መኪኖችን ጠብቀው ግራና ቀኝ ተመልክተውም ወደ ብሔራዊ ቤተ መንግስት ሲገቡ ታይተዋል። አጠገባቸው ፎቶ አንሺዎችና ጠባቂዎቻቸው ነበሩ። ብዙዎች ለአደጋ ሊያጋልጣቸው በሚችል መልኩ ነው የአገሪቱ ሁለት ቁንጮ ሰዎች ወይንም ጠቅላይ ሚኒስትሩና ምክትላቸው ተመስገን ጥሩነህ መሀል 4 ኪሎ መንገድ የታዩበት በሚል ሲነጋገሩበትም ተመልክተናል። ከዛ ባለፈ ልታይ ልታይ ባይነት ወይም show ነው ሲሉም የተቹ አልጠፉም። ሌሎች ደግሞ ኢትዮጵያ ውስጥ ከባዱ ነገር ወደ 4 ኪሎ መግባት እንጂ ከ4 ኪሎ መውጣት ብዙም አይከብድም ሲሉ ሀሳባቸውን የገለጹ ሲሆን ለዚህ ደግሞ ጠቅላይ ሚኒስትር አብይና ምክትላቸው ከሚኒሊክ ቤተ መንግስት ወደ ኢዮቤልዩ ቤተ መንግስት በእግራቸው ሲገቡ መታየታቸው የዛሬው ውሎ አነጋጋሪ ጉዳይም ነበር። ጠቅላይ ሚኒስትሩና ምክትላቸው ተመስገን ጥሩነህ በዚህ መልኩ መሀል 4 ኪሎ መንገድ የታዩበት ምክንያትም የ5 ሚሊዮን coders መርሃ ግብርን ለማስጀመር ነው። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ዛሬ በይፋ የጀመረው የ5 ሚሊዮን coders መርሃ ግብር ታላቅ እድል ነው ብለዋል። ወጣቶቹ በመርሃ ግብሩ በመመዝገብ ክህሎት እንዲያገኙ ዓለም አቀፍ ማረጋገጫ ሰርተፍኬትም እንዲሰጣቸው ሁሉም እንዲያበረታታ ጥሪያቸውን አቅርበዋል። ለታላቁ የአቅም ግንባታ ፕሮጀክት ትብብር የተባበሩት አረብ ኤምሬትስ መንግስትንም አመስግነዋል። 5 ሚሊዮኖቹ coders ሀገር በቀል መፍትሄዎችን የሚሰጡ ብቻ ሳይሆን ለአህጉራችን የተስፋ ብርሃን የሚፈነጥቁም ናቸው ሲሉ ገልጸዋል።
ይህ ሸገር ታይምስ ነው። የዕለቱ ዜናችን እንደቀጠለ ይገኛል። ህወሓት በሁለት ጎራ ተከፍሎ መቀለን በአንድ እግሩ ስለማስቆሙ እየተነገረ ነው። የቁጥጥር ኮሚሽን ሊቀመንበር ተክለ ብርሃን አርያ ህወሓት በሁለት ኔትወርክ ተከፍሎ እየታመሰ ነው ሲሉ መናገራቸውን ቲክቫ ዘግቧል። ህዝባዊ ወያኔ ሓርነት ትግራይ ህወሓት ለ11 ቀናት ያካሄደው ዝግ ስብሰባ የአቋም መግለጫ በማውጣትና በያዝነው ወርሃ ሐምሌ ጉባኤ ለማካሄድ ወስኖ ማጠናቀቁን መዘገባችን ይታወሳል። ህወሓት ዝግ ስብሰባውን በማስመልከት የድርጅቱ የቁጥጥር ኮሚሽን ሊቀመንበር ተክለ ብርሃን አርያ ከድምፀ ወያኔ ቴሌቪዥን ጋር ቃለመጠይቅም አካሂዷል። ሊቀመንበሩ በቃለመጠይቃቸው ስብሰባውና ግምገማው ከመጀመሪያው በውጭ የተጠናቀቀ መጠላለፍና ተንኮል ያየለበት እንደነበረም ጠቁመዋል። የአመራር አንድነት አልነበረም ሲሉ ገልጸው ስብሰባውና ግምገማው በሁለት ኔትወርክ የተከፈለ እንደነበረም ገልጸዋል። በስብሰባው የመናገር እድል ያገኘው ደጋፊ እንጂ ተቃዋሚ እድሉ ተነፍጎታል በማለትም አብራርተዋል። የመናገር እድል ያገኙ ደጋፊዎች ለአንድ ወይም ለግማሽ ሰዓት ብቻቸውን በመናገር የስብሰባ ጊዜ ሲያባክኑም ታይተዋል ያሉት ተክለ ብርሃን ስብሰባውና ግምገማው ነፃና ዲሞክራሲ አልነበረም ሲሉም ነው የተናገሩት። አመራሩ በኔትወርክ እየታመሰም ነው ሲሉ አክለዋል። የተፈጠረውን ችግር ለማጣራት የተቋቋመ ኮሚቴ በህወሓት ውስጥ ሁለት ኔትወርክ መኖሩን አረጋግጧል የሚሉት ሊቀመንበሩ ኔትወርኩ ሳይበጣጠስ የአመራር አንድነት አይረጋገጥም ሲሉም ተናግሯል። ስብሰባውና ግምገማው አሰልቺ ከመሆኑ የተነሳ ተሰበሰብኩኝ አልተሰበሰብኩኝ ለውጥ የለም በማለት መድረኩን ረግጦ የወጡ አመራርም አሉ ብለው ግምገማው የሚፈለገውን ፍሬ አላፈራም በማለትም ጨምረዋል። ድርጅቱ ጉባኤውን እንዲያካሄድ እንደግፋለን፣ ቢሆንም ሰላማዊና ዲሞክራሲያዊ በሆነ መንገድ እንጂ አሁን ባለበት አፋኝ አካሄድ መሆን የለበትም ሲሉም የመፍትሄ ሀሳብን አቅርበዋል። ዜናችን እንደቀጠለ ነው። ብልጽግና ፓርቲ በደቡብ ኢትዮጵያ አደጋ ሀዘኑን ገልጿል። ፓርቲው በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሳቻ ጎዝዲ ቀበሌ በተከሰተው የመሬት ናዳ በዜጎች ላይ በደረሰው አደጋ የተሰማውን ጥልቅና ልባዊ ሀዘን ይገልጻል ሲል በማህበራዊ ትስስር ገጹ ላይ አስፍሯል። አክሎም በአደጋው ጉዳት ለደረሰባቸው የተጎጂ ቤተሰቦችና ዘመዶች ሁሉ መጽናናትን ተመኝቷል። በቀጣይ በአደጋው ምክንያት ጉዳት የደረሰባቸውን ዜጎች መልሶ ለማቋቋም ብልጽግና ፓርቲ ባለድርሻ አካላትን በማስተባበር የበኩሉን ድርሻ ይወጣል ሲል ነው ይፋ ያደረገው። የዞኑ አደጋ ስጋትና ስራ አመራር ጽሕፈት ቤት በበኩሉ ትናንት በጎፋ ዞን ከተከሰተው የመሬት መንሸራተት አደጋ የተረፉና የተፈናቀሉ ወገኖችን ለመደገፍ ኮሚቴ በማቋቋም ድጋፍ የማሰባሰብ ስራ መጀመሩን አስታውቋል። ጉዳት የደረሰባቸውና በሕይወት የተገኙ 10 ሰዎች በሳውላ አጠቃላይ ሆስፒታል ሕክምና እየተደረገላቸው መሆኑንም የጽሕፈት ቤቱ ኃላፊ ማርቆስ መለስ አስታውቋል። ከአደጋው የተረፉና የተፈናቀሉ ወገኖችን በአካባቢው በተለያዩ ስፍራዎች በጊዜያዊነት የማስጠለልና የዕለት ደራሽ ምግብ የማቅረብ ስራ እየተሰራ መሆኑንም ለኢትዮጵያ ዜና አገልግሎት ተናግሯል። የአስቸኳይ አደጋ ጊዜ መልሶ ማቋቋሚያ ኮሚቴ ተቋም ድጋፍ የማሰባሰብ ስራ መጀመሩንም ገልጿል። አሁን የነፍስ አድን ስራ ተጠናክሮ መቀጠሉን ጠቁመው በዞኑ ገዜ ጎፋ ወረዳ በተከሰተው የመሬት መንሸራተት አደጋ የሟቾች ቁጥር 157 መድረሱንም አረጋግጧል። በደቡብ ኢትዮጵያ ክልል ጎፋ ዞን በገዜ ጎፋ ወረዳ ትናንት በደረሰው የመሬት ናዳ የሞቱት አብዛኞቹን ነፍስ ለማዳን የገቡ እንዲሁም ችግሩን ለማየት የተሰበሰቡ ሰዎች መሆናቸውን ዞኑ አስታውቋል። የዞኑ መንግስት ኮሚኒኬሽን ሚዲያ ዳይሬክቶሬት አቶ ገነነ እንደሻው በሰጡት ቃል ችግሩን ለመለየት የተሰበሰቡ ሰዎች ነው ሙሉ በሙሉ ናዳው ያጠቃቸው ብሏል። ናዳው የተከሰተው መንደር ላይ ነው፣ እንዴት ይህ ሁላ ሰው አደጋ ደረሰበት ሲል ለቀረበላቸውም ጥያቄ አንድ አካባቢ ነው መንደርም ነው የሚል ምላሽ ሰጥቷል። ሌሊት የሆነ አደጋ ተከሰተ። ያንን አደጋ ተከትሎ ነፍስ ለማዳን የገቡ አካባቢው ላይ ችግር ሲፈጠር የተሰባሰቡ ሰዎች ናቸው ናዳው ያጠቃቸውም ብለዋል። ሟቾቹ የአንድ ቤተሰብ ወይም የአንድ መንደር ሰዎች ብቻ አይደሉም ያሉት ኃላፊው በብዛት በናዳው ሕይወታቸው ያለፈው ነፍስ ለማዳን የገቡ ሰዎች እንደሆኑም አስረድተዋል። በአደጋው ተጠቅተውና ገና ያልወጡ ሰዎች ስንት እንደሆኑ ማወቅ ተችሏል ሲል ቲክቫ የጠየቃቸው አቶ ገነነ እየተፈለገ አስክሬን ሲገኝ እንጂ ናዳው ያጠቃቸውን ሰዎች ቀድሞ ማወቅ እንደማይቻልም ገልጿል። ከዚህ በፊት በአካባቢው ተመሳሳይ አደጋ ተከስቶ ነበር ለሚለው ጥያቄም አዎ በወረዳው አንድ ሁለት ቦታዎች ላይ አጋጥሟል፣ አምናና ካቻምና ሚል ምላሽን ሰጥተዋል። ግን እንዳሁኑ የከፋ አይደለም፣ መለስተኛ ነው የነበረው፣ የአሁኑ ግን በጣም የከፋ ነው ሲሉም አክለዋል። ተፈናቃይ እጅግ በርካታ አለ። የሟቾች ቁጥርም ከዚህ በላይ እንደሚጨምር ይገመታል። አሁንም እዛው ቦታ ላይ ነው ያለነው። አሁንም የመፈለግ ስራው እየተካሄደ ነው ያሉ። ማሽን መግባት የማይችልበት ተዳፋት ቦታ ስለሆነ በሰው ኃይል ቁፋሮ እየተደረገ እየተፈለገ ነው ሲሉም እውነቱን አስረድቷል። የሟቾች ቁጥር ትናንት ማታ 55 እንደነበር፣ ዛሬ ደግሞ ይህ ዘገባ እስከተጠናቀረበት ጊዜ ድረስ የሟቾች ብዛት 157 እንደደረሰ ተገልጿል። በአደጋው ሳቢያ ተፈናቃዮች ስንት ናቸው? መጠለያና እርዳታ አግኝተዋል ለሚለው ጥያቄ አቶ ገነነ በምላሻቸው ቁጥራቸውን ግን ማወቅ አይቻልም፣ ድጋፍ እየተደረገም ነው ብለዋል። አካባቢው ላይ ድንኳን ተክሎ ጊዜያዊ መጠለያ ተዘጋጅቶላቸው ምግብና አንዳንድ እርዳታዎች ከዞኑ መንግስት ከሌሎች ዞኖችም እየገዛን ነውም። አካባቢው ላይ ድንኳን ተተክሎ ጊዜያዊ መጠለያ ተዘጋጅቶላቸው ምግብና አንዳንድ እርዳታዎች ከዞኑ መንግስት ከሌሎች ዞኖችም እየተገዛ ነው ብለዋል። ወደ ሌላኛው ጉዳያችን እናምራችሁ። በባህር ዳር መንግስትና ፋኖ የሚያደራድሩት ሰላም ካውንስል አባላት ውይይት ማድረጋቸው ታውቋል። የሰላም ካውንስል ሰብሳቢ ያየህራድ በለጠ ችግሮቻችሁን በውይይትና በድርድር ፈታችሁ የአማራ ሕዝብ በክብርና በኩራት ማማ ላይ እንዲቀመጥ አድርጉት ሲሉም ተደምጧል። በውይይቱ የአማራ ክልል የሰላም ካውንስል ሰብሳቢ ያየህራድ በለጠ፣ የሰሜን ጎጃም ዞን አስተዳዳሪ አሰፋ ጥላሁንን ጨምሮ የሰላም ካውንስል አባላት ተገኝተዋል። በውይይቱ መልእክት ያስተላለፉት የአማራ ክልል የሰላም ካውንስል ሰብሳቢ ያየራድ በለጠ የሰላም ካውንስሉ በጫካ የሚገኙ ወንድሞቻችንና መንግስትን አሁን ካሉበት ግጭትና ጦርነት ወጥተው ወደ ድርድርና ንግግር እንዲመጡ የሚያቀራርብና የሚያመቻች መሆኑን ተናግረዋል። የሰላም ካውንስሉ ኃላፊነትና ተልዕኮ የመንግስትና የታጠቁ ኃይሎችን ለድርድርና ለውይይት እንዲያቀርቡ ማመቻቸት ብቻም እንደሆነ ገልጸዋል። የሰላም ካውንስሉ አደራዳሪም ተደራዳሪም አይደለም ያሉት ሰብሳቢው ሁለቱ ወገኖች በመረጡት አደራዳሪ በፈለጉት ቦታ ወደ ጦርነት ያስገባቸውን ልዩነት በማቅረብ በሰለጠነ መንገድ እንዲወያዩ የሚያመቻች መሆኑንም አመላክተዋል። ለዚህ የተቀደሰ ዓላማ ህብረተሰቡ ከጎናችን እንዲቆም እና ሁለቱን ወገኖች ወደ ድርድር ወይም ወደ እርቅ እንዲመጡ እንዲደግፍም ጥሪ አቅርበዋል። ማህበረሰቡ ታዛቢና ተመልካች ሳይሆን ዳር ላይ ቆሞ በዝምታ ሳያይ ባለቤት ሆኖ ታሪክ የጣለበትን ወሳኝ ኃላፊነት እንዲወጣም ጥሪ አቀርባለሁ ነው ያሉት። ሁለቱ ወገኖች የአማራን ክልል ችግር በውይይት በመፍታት በታላቅ ክብር ትውልድ የሚዘክረው ደማቅ ታሪክ እንዲጽፉም ጥሪ አቅርበዋል። ለታጠቁ ኃይሎች ባቀረቡት ጥሪ የአማራ ህዝብ ጥያቄን የምታስመልሱት በውይይትና በድርድር መሆኑን በመገንዘብ እጃችሁ ላይ የገባውን እድል ተጠቅማችሁ ወገናችሁን ነጻ አውጡም ብለዋል። ችግሮችን በውይይትና በድርድር በመፍታት የአማራ ህዝብ በክብርና በኩራት ማማ ላይ እንዲቀመጥ አድርጉትም ነው ያሉት። ለመንግስት ባቀረቡት መልእክትም የክልሉ መንግስት በሰላም ካውንስሉ የቀረበለትን የድርድርና የውይይት ጥያቄ በመቀበሉ የሚመሰገን ቢሆንም የፌዴራል መንግስት ለድርድሩ በመግለጫ የተደገፈ እውቅና እንዲሰጥ በትህትና በሰላም ካውንስሉ ስም ጥሪ አቀርባለሁ ብለዋል። ወደ ውጭ ጉዳዮች እናምራችሁ። የአሜሪካ ምስጢራዊ ደህንነት Secret Service ኃላፊ ስልጣናቸውን በፍቃዳቸው እንዲለቁ ተጠይቋል። የዲሞክራትና ሪፐብሊካን ተወካዮች ምክር ቤት አባላት የአሜሪካ ምስጢራዊ ደህንነት ኃላፊ ኪምበርሊ ቻትል ስልጣናቸውን በፍቃዳቸው እንዲለቁ ጥሪ አቅርበዋል። አባላቱ ኃላፊዋ ከስልጣናቸው እንዲለቁ የጠየቁት የሪፐብሊካኑ ፕሬዚዳንት እጩ ዶናልድ ትራምፕ ላይ የግድያ ሙከራ እንዲፈጸም ምክንያት ለሆነው የጸጥታ ክፍተት ተጠያቂ ናቸው በማለት ነው። ነገር ግን ኃላፊዋ ጥሪውን ውድቅ ከማድረጋቸው ባሻገር ተጨማሪ ማብራሪያ ለመስጠት ፍቃደኛ አልሆኑም። በብዙ ጉዳዮች የተለያዩ አቋም በማንጸባረቅ የሚታወቁት የተወካዮች ምክር ቤት ተቆጣጣሪ ኮሚቴ የሪፐብሊካን ሊቀመንበር ጄምስ ኮመርና የዲሞክራቱ ከፍተኛ ፖለቲካ ጂሚ ራስኪን ቻትል ከስልጣን ይነሱ የሚል ተመሳሳይ ድምፅን ግን አሰምቷል። ይህ ኮሚቴ የሚታወቀው የተለያዩ አቋምን በመያዝ ነው። ዛሬ ግን ወደ አንድ መጥተናል ሲሉ ኮመር ለቻትል ነግረዋቸዋል። በአንቺ አመራርነት እምነት የለንም። ራስኪን በበኩላቸው ቻትል በሀገራችን ታሪክ የኮንግረሱን እምነት አጥታለች፣ ስለሆነም በፍጥነት ከዚህ በላይ መሄድ አለብን ሲሉ ተናግረዋል። ቻትል 4 ደቂቃ ከግማሽ ሰዓት በፈጀው የኮንግረስ ቆይታቸው በፈረንጆቹ ሐምሌ 13 የተፈጸመውን የግድያ ሙከራ በ1981 በቀድሞ ፕሬዚዳንት ሮናልድ ሬገን ላይ ከተፈጸመው ግድያ ጋር በመወዳደር በ10 ዓመት ውስጥ ጉልህ የሚባል የጸጥታ ክፍተት ነው ሲሉ ገልጸውታል። ነገር ግን ከኃላፊነት እንዲነሱ የቀረበላቸውን ጥያቄ አልተቀበሉትም። በዚህ ሰዓት ሚስጥራዊ የደህንነት አገልግሎት ለመምራት የተሻልኩ ሰው እኔ ነኝ ብዬ አስባለሁም ብለዋል። ቻትል ትራምፕ በፔንሲልቫኒያ የምርጫ ቅስቀሳውን እያደረጉ በነበረበት ወቅት ስለተደረገባቸው የግድያ ሙከራ ጋር በተያያዘ በተወካዮች ፊት ቀርበው ሲያስረዱም የትናንቱ የመጀመሪያቸው ነው። ትራምፕ በጆሯቸው ላይ የመቁሰል አደጋ ሲያጋጥማቸው ከድጋፍ ሰልፉ ተሳታፊዎች ደግሞ አንድ መገደሉና አንድ መቁሰሉ ይታወሳል። ግድያውን በማድረስ የተጠረጠረው የ20 ዓመቱ ቶማስ ክሩክስ በጸጥታ አካላት ተገድሏል። ተኩስ የከፈተው ወጣት ዓላማ ግን ምን እንደሆነ አልታወቀም። የዕለቱ ዜናችን የተከታተላችሁትን ይመስል ነበር። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።